ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች እንደምናላችሁ። ይኸው ዛሬም በአዲስ ነገር በአዲስ ሀሳብ ተመልሰን መጥተናል። እንደተለመደው ዛሬም እንግዲህ በተለየ ሀሳብ መጥተናል። ዛሬ ያው ባለፈው ካያችሁት እንግዳችን ቤተኛ ሆኗል እና ዛሬም እንግዲህ በተወሰናችሁ ጥያቄ መሰረት እንድናመጣው ስለጠየቃችሁን ይዘነው መተን ተመልሰናል ማለት ነው። ዛሬም ከኛ ጋር አለ። እስቲ ቢኒ።
ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ነው። ስንመጣ ያው እንደዚህ ነው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ምናምን የእኛ ነች።
የኛ ነች።
Weekend ደግሞ weekend ነው። አይደር ፈረንጁ ይባላል።
የጎይታ ነው ጨምርበት።
አዎ፣ የጎይታ ነው ይባላል። ምን ማለት ነው?
አሁን ባለፈው ቪዲዮ ስንቀርጽ ያው ይችን ነገር አለመንሳታችሁ ትንሽ ቅር ብሎ የነበረ ያው ባለፈው ሃይደር ፈረንጁ የጎይታ ነው የተባልኩበት ምክንያት እናቴ እንዲህ ነጋዴ ነገር ነበረች፣ ወደ ክፍለ ሀገር ምናምን ትሄድ ነበር እና አንድ ልጇ ስለነበርኩኝ እሷ ስትሄድ ጎረቤቶች ይዘውኝ የሆነ ቦታ ይሄዳሉ።
ትንሽ ተጋበል።
እቤት ስትመጣ ታጣኛለች እና አንድ አያቴ ያለች ነፍሷን አላህ የጀነት ያድርገው እና ይመጡና በዛ ሰዓት ቀበሌ ነበር፣ ቀበሌ ጋ ነው ተሰብስበ፣ ፖሊስ ጣቢያ የለም ምን የለም በዛ ሰዓት ገብተዋል።
እንትን ከዛፍ ጋር ነው ስታሰረው የእነሱ።
ቀበሌው ጋር ተሰብስበው ምንድን ነው ሲባል ሃይደር ጠፋ፣ ሃይደር ጠፋ። እኔ እኮ ከጎረቤቶች ጋር ነው ሄጄ እዛ ጋር እንግዲህ የኔ ቤተሰቦች በጉራጌ ማህበረሰብ የተወለዱ ናቸው እና አያቴ አውይ በቃ አውይ ሃይደር ፈረንጁ የጎይታ ነው፣ ሃይደር ፈረንጁ የጎይታ ነው አንድ ነው እያለች የመጮህ ጀመረች። እና ሃይደር ፈረንጅ በዛ ሰዓት አሁን እንደምታይ ጉስቁል ብዬ ሳይሆን እንደ ፈረንጅ በቃ የሚያባባ ልጅ ስታይ እንዴት ነው? ያው በዛ ሰዓት እንደዛ ስለነበርኩ በዛው ቀጠለ ማለት ነው። ሃይደር ፈረንጁ የጎይታ ነው እና በዛው ቅጥል ስሙ እንደዛ አመጣጡ እንዲህ ነው እንጂ አሁን ከፈረንጆች ጋር ኖሬ ሳየው ሃይደር ፈረንጁ የሚለውን ጠላሁት። ያው በዛ ሰዓት ቀይና ፀጉሬ ምርጥ የሆነ ስለነበርኩ እንደ ፈረንጅ
ፈረንጅ ትጠላለህ?
ፈረንጅ አሁን ማለት ሀፋፍ ነኝ፣ መጥላት ሳይሆን ሀፋፍ ላይ ነኝ። ሀፋፍ ስልህ ምርጦች አሉ መርዳት የሚፈልጉ personal የምታያቸው።
ሰው ከረዳ ነው ምርጥ የሚባለው ወይስ?
No፣ ማለት መርዳት ሁላችንም እኮ አንተም ትረዳለህ እሱም ይረዳል። ግን ራስ መስጠት ብቻ ሳይሆን ራስን መስጠት ማለት አሁን ነጮች ገንዘብ አይሰጡም፣ ግን ጊዜያቸውን ይሰጡሃል፣ ራሳቸውን ይሰጡሃል። ያን የሚሰጡት ያ ፈረንጅነት እና እኔም እና ሰው አይመርጡም። አያቴ ናት ሃይደር ፈረንጁ የጎይታ ነው ያለችኝ። በልጅነቴ በዛው ነው ቅጥል ስሜ እንደዛው ሆኖ የጠፋው። ለዛ ነው ሃይደር ፈረንጁ የተባልኩት። በድጋሚ ስላገኟችሁ
ባህሪም በባለፈው ቪዲዮ ላይ የፈረንጅ ባህሪ ነው ያሳየው።
የእናንተ ጥያቄ ሆኖ ደግሞ ይቅርታ በባለፈው እንግዲህ ያጠፋሁትም ነገር ካለ
ካጠፋ ትጸጸታለህ። ያው comment አንብብ እሺ።
Comment ይቅርታ አድርገኝ። Comment ማንበብና chat ማድረግ አልወድም። አይገርምም? ለምን እንደሆነ አላውቅም። Comment ማንበብ እውነት ነው የምልህ I swear comment ማንበብ
No፣ ይሄ አይ comment ዝም ብለህ እየዞርክ እኮ አይደለም የምታነበው እኮ።
No፣ የራሴንም ቢሆን ማለት ነው። አሁን የራሴ አሁን በእኛ ሰዓት ፌስቡክ
እኔ አነብልህ የለ እንደ ምን አሳሰበህ? ጻፉ እናንተ እኔ አነብልህ።
አንብበህ በ record ላክልኝ እና አመሰግናለሁ ለሰጣችሁኝ አስተያየት። ጥሩም የሰጣችሁ አላችሁ፣ መጥፎም የሰጣችሁ አላችሁ። I know that one ግን አመሰግናለሁ ሁላችሁም። ለምን ሁሉም ሰው የመሰለውን ነገር ነው እና በእኔ ቃላቶች በእኔ የሆኑ ነገሮች የደበራችሁ ሰዎች ካላችሁ ይቅርታ። ይቅርታ ማለት ያስፈልጋል እንዴ? በስንቱ Polite humble ለመሆን ነው።
Polite ነው፣ humble መሆን ነው።
ይቅርታ መሆን አለ በስንቱ አይተሃል። ይቅርታ ማለት humble መሆንና ራስ confidence ግን no ይሄ ሳይሆን ለቃላት መንሻፈፍ ካለ ያው አርሙኝ ነው ምለው። ይቅርታ አልልም፣ እንድታርሙኝ እፈልጋለሁ። በተረፈ እንግዲህ ደግመን ተገናኘና።
አዎ፣ ደስ ይላል።
Anyway ዛሬ የምናወራበት
ከ4 ቀን በፊት ከ5 ቀን በፊት ነበር የተገናኘ ነው ይመስለኝ።
እንግዲህ በዚህ ሳምንት እንደተለመደው የተፈጠሩ የሆኑ ነገሮች ላይ ነው focus አድርገን የምናወራው። ሁለቱ ትንሽ የሚያሳዝኑ ጉዳዮች ናቸው። አንደኛው ደግሞ ከዚህ በፊት ያወራንበት ነው። እንደውም ባለፈው ሳምንት መሰለኝ ያወራንበት አንደኛው ጉዳይ የፓስፖርት ጉዳይ ነው።
ከየት እንደምንጀምር አላውቅም፣ ግን እስቲ
ፓስፖርታችን ይፋ ተደርጓል።
አዎ፣ እንግዲህ ሁለቱን ወደኋላ ዋና ዋና ጉዳዮች ስለሆኑ።
ሁለቱን መጣባቸዋለን። የፓስፖርቱን እናስቀድመውና አዲሱ ፓስፖርት ያው ይፋዊ
ቆይ ልጠይቅህ፣ እንዴት አገኘው?
አዎ፣ አላገኘሁትም።
እኔ ልለው ነበረ ግን አይገርምም። እኔ ልለው ስል እናንተ እና ባለፈው ሆይ ሆይ ብላችሁኝ ባለፈው ሆይ ሆይ ብላችሁኝ እንዳላወራ አደረጋችሁኝ።
በለኛ። በለኛ እኮ።
ግን ቢሆን
እሺ።
አሁን በሀሳብ ላይ አታቋርጠ ምናምን ስላላችሁኝ አሁንም እኮ በመሀል እኔ አሁን ስሰማ ያው ሰው ደስ ብሎታል ባለፈው እንደዛ ማውራታችን።
የፓስፖርቱ ይፋ ተደርጓል። አንድ በጣም ደስ ያለኝ ነገር አለ ከፓስፖርት፣ ባለፈውም አንስተናል። አይ ብልጽግናዎች እንዲህ እንዲህ እያሉ ነው እና ፓስፖርቱ
ይሄን ቃል አትጠቀመው። የሀገር እድገት በሚወደ ብልጽግናን እኔ አልደግፍም። የሀገር እድገት እደግፋለሁ፣ ብልጽግናን ግን ደጋፊ አይደለሁም። I swear እኔ የሀገር ደጋፊ ነኝ። ከብልጽግና ጋር ምናምን ብለህ እንዴ ብዙ የምደግፋቸው ፓርቲ፣ የራሴ ፓርቲ እኮ አለኝ ገና አሁን መሰረተው እየገነባሁት ያለሁት።
ጩሉሌ ነው።
ብልጽግና ጩሉሌ ትላለህ እንዴ?
ፓስፖርቱ የሀገራችንን የምድር ቅርስ ነገሮች የያዘ ነው። በጣም ደስ ያለኝ ግን ያልኩት ምንድን ነው መሰለ፣ ነባሮቹ እስኪያልቅ ድረስ እንዲሰራ መደረጉ አንድ ትልቅ ነገር ነው። አሁን ቅርብ ጊዜ የሚያወጡ ሰዎች አሉ። እሱ የሚጋጨው ግን የት ጋር መሰለ፣ ለመቀየር የተነሱበት ዓላማ ጋር ነባሩ እስከ መጨረሻው የስራ ማለታቸው ይጋጫል። እንዴት በለኝ። በዋነኝነት ፓስፖርት የተቀየረበት ምክንያት ዘመናዊ በሆነ መልኩ digitalize ተደርጎ ሰነዶች ተይዘው ይሄ ህገወጥ እንቅስቃሴን በጣም ይገድባል ተብሎ ነው የታሰበው። ስለዚህ የዛሬ ወር ያወጣ ሰው ገና 5 ዓመት ድረስ መጠቀም ይችላል ማለት ነው አይደል? Okay። ስለዚህ ያኛው ፓስፖርት forged ይሰራል ነው አንዱ ሀሳባቸው። ስለዚህ ገና እስከ 5 ዓመት ይሄን ነገር በዚህ መልኩ ከ5 ዓመት በኋላ ላለው እንጂ በዚህ መልኩ አይገታም በአጭር ጊዜ።
አይ እንትን ይላል ቢኒ፣ ሀሳብን ከጨረስክ እንዳላቋርጥ።
ምን ይላል?
ለምሳሌ ይኸውልህ እስከ 5 ዓመት ያው ፓስፖርት ተለወጠ ማለት የኢትዮጵያ ሕዝብ ሁሉ የያዘው ማለት አይደለም። እንግዲህ ወደ ውጭ መንቀሳቀስ የሚፈልግ ሰው፣ ከሀገር ለመውጣት የሚያስብ ሰው ነው ፓስፖርትን በዋነኝነት የሚያወጣው። ይህን ስታስብ እንግዲህ
ስላልታደልን እንጂ ሁሉም ዜጋ እኮ ሊኖረው ይገባ ነበር።
እንደሌላው ሀገር አሰራር ያ እና የአንድ የፓስፖርት expire እንትኑ 5 ዓመት ነው። ለ5 ዓመት ለ5 ዓመት ነው የሚሰራው።
የበፊቱ ነው።
ያው 5 ዓመት ነው።
ይሄ 10 ነው።
እኔ የ5 ዓመት የምልህ በፊት የምንጠቀምበት እና አሁን ፓስፖርቱን ወደ አዲሱ እየለወጥከው በምትሄድበት ሰዓት ላይ የ control እንትንህንም burden ህንም እየቀነሰልህ ይሄዳል። ከምን angle ለምሳሌ አሁን 100% የድሮን የያዘ ሰው ነው ያለው። 100% effort ህን አውጥተህ ነው የምትቆጣጠረው ከተቆጣጠሩት።
Forged ኡን እኮ ነው እኔ ሀሳብ።
አዎ፣ አይ ግን ተረድቻለሁ። አሁን ልክ ከ100% ላይ ሰዎች አዲሱን ፓስፖርት ባገኙ ቁጥር ያንተን effort የምታወጣውን effort በዛን ያለ ልክ እየቀነስክ more of ቁጥጥር እያበዛ ትሄዳለህ። ያ
ግን ዞሮ ዞሮ መጀመር አለበት። የት ጋር እዚህ ጋር መጀመር ነበረበት፣ ተጀምሯል አይደል?
መጀመሩ አሪፍ ነው። ለመሰለህ አሁን ሌላ burden ነው የሚሆን። አሁን አንተም እጅ ላይ ያለውን ነገር ቀይር ከተባልክ ምን ይሆናል? ዞሮ ዞሮ ለውጭ ጉዳይም ትልቅ ሌላ chaos ነው የሚሆነው።
ይቅርታ አድርግልኝ። አሁን እኮ ጉልበት እንደማይጠይቅ በየበፊቱ ፓስፖርት በጣም ጉልበት ይጠይቃል፣ ገንዘብ ይጠይቃል። ሌላ ሀገር ሄዶ ነው የሚመረተው። በዛ ላይ 5 ዓመት ነው። አሁን ያልከውን ደግሞ እኔ አሁን ነው ይሄን 10 ዓመት ነው። አሁን እንዳልካችሁት አሁን በአሁን ነው የምሰማው። አሁን ያለኝን idea ነው የምሰጣችሁ። አንደኛ ግን እችኛዋ እዛው ሀገር ላይ የምትመረቷን እችን information ኑ አለኝ።
አገር ቤት ነው የሚመረተው። ትክክል።
እና የምነግርህ ነገር 10 ዓመት መሆኑ ነገር ደግሞ አንደኛ ፓስፖርት የሚያወጣው የሚያድስ ቆይ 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 ተው ተው፣ የማይቆሸሽ ነገር የለም።
አንድ ያልተመቸኝ ቃል አለ፣ የማይቆሽሽ
የሰው ልጅ ሁሉ ይቆሽሻል። እሱን ተው ቃላትማ ይኸውልህ፣ ቆይ ቆይ ቆይ፣ ቃላት እየመረጥንማ እንዲህ ካለን እኮ ሁሉንም ነገር negative ውስጥ ነው አንዳንድ መንዘለል ያለ ባለፈው የዛሬ 2 ቀን ነው 3 ቀን ቪዲዮ ስንቀርጽ እንደዚህ አይነት ነገሮች እንትን ብለናል።
እኮ ብለዋል።
እና እኔ የምነግርህ ነገር መቆሸሽ የማይቆሸሽ ነገር የለም። የሰው ልጅ ሁሉ ይቆሽሻል እኮ። ቃላትም ራሱ ይቆሽሻል። እና ያንን ተወው።
ግን አሁን እኔ አሁን ደግሞ 10 ዓመት ላልከው አሁን ስትነግረኝ 10 ዓመቱ advantage ኡ ምንድነው ታውቃለህ? አሁን ብዙ ሰው ፓስፖርት የማግኘት እድል አለው። ለምን 5 ዓመት ድረስ ትንሽ ናት። ለማደስም የሚሄደው አዲስም ለማውጣት የሚሄደው አለመኖሩ yeah እና
ብሩም ደግሞ ምንም ተጨማሪ አለመኖሩ።
አለመኖሩ፣
አሁን ቆይ ብዙ ሰው
ቆያል።
ፓስፖርት የማግኘት እድል chance አለው። ግን በእንደዛውም ልክ ደግሞ ብዙ ሰው ከሀገር የመውጣት እድልም አለው ነው የምልህ። እና እኔ ከሀገር ሰው እንዲወጣ ሰርቶ ሲወጣ ግን በዛ ከተባለ ከ5 ዓመት በላይ እንዳይቆይ ይፈልጋሉ።
ምኑ?
ከሀገር ቤት ወጥቶ ፓስፖርት ይዞ ፓስፖርቱን የሚይዝበት እዚህ ሀገር ማለት ወይም ሌላ ትላልቅ ሀገሮች ፓስፖርትን የምትይዝበት power ስላለው anyway ስለምትሄድበት፣ የእኛ ሀገር ፓስፖርት ግን power ኡን ጨምሮ አልመጣም።
100 ምናምን ሀገር መሄድ ትችላለህ ለቪዛ። የት ነው ግን እነዚህ 100 ምናምን ሀገሮች?
የት አሉ እነሱ? አሁን አልገባኝም። እና እሱን ነው የምልህ፣ እሱን አለመጨመሩ።
ምንድን ነው አይስላንዶች?
የት ምንድን ነው? እስኪ አስረዳኝ እስኪ የምታውቀው ነገር ካለ።
አይስላንዶች እነዚህ ደሴቶች አሉ አይደል? እነዛ ላይ ከሆነ ብዬ ነው።
በዛው
እኔ ደግሞ በቁም ነገር ማዳመጥ።
በዛው በባህር ተሰደር ተብለህ ነዋ።
እነ ጀርመን እንግዲህ አሁን ጀርመን የፓስፖርቷ weak ሆኗል by the way።
ሶስተኛ ደረጃ ላይ ወረደ።
ናይ ወርዷል።
ሶስተኛ ደረጃ ላይ ነው የሆነ።
አይ፣ በቅርብ አይቼዋለሁ data ውን።
Data ው ይህ የተዋጡ ስለሆነ ነው ይመስለኛል። በዛ የተዋጡ ይመስለኛል።
ያው የተለያዩ factor ኦች አሉት እንግዲህ እንደ ዋነኛነት የሚጠቀሱ ብዙ ነገሮች ይጠቀሳሉ እና ግን ያው ዞሮ ዞሮ
ግን እኔ I believe የጀርመን
አርማውን እንዴት ነው? ስለ አርማው የምታውቁት ነገር አለ? ስለ አደይ አበባው?
አወራለሁ። ቆይ፣ እድል ከሰጠኝ አይደል?
Okay።
ጀርመን ግን ፓስፖርቷ መቼም አይወድቅም ባይ ነኝ።
ወደቀ ሳይሆን አቅሙ እየደከመ ነው እንትኑ የትም የምትገባ።
ሶስተኛ ደረጃ ላይ ነው አሁን still እስካሁን። ጎግል አሁን እኮ እዚህ ጋር ማየት እንችላለን። ሶስተኛ ደረጃ ላይ ነው ያለው።
እሺ እናየዋለን። ችግር የለውም። እሺ ቀጥሉ።
ይቅርታ ስለ ይሄ free talk ነው ብዬ ነው ማለት ቦታ ተጠቃቅመን።
እንዴ፣ ነው። ጸባይ ገዛ ግን comment አንብበሃል ማለት ነው።
አዎ comment ባይማ ትንሽ አንዳንድ እኮ ረጋት ያሉ እንዴ።
ግን ምንድነው መሰለህ አሁን አሪፍ ነገር የተስማማኝ አንደኛ ገንዘቡ አለመጨመሩ፣ ገንዘብ ሳትጨምርም ደግሞ እድሜው መራዘሙ ለ10 ዓመት፣ ምክንያቱም ይሄ ጫናውን ይቀንሳል። ሄደ መሰለፉ በጣም ስላሉ እንደምታውቀው ብዙ ሰዎች ፓስፖርት ለማግኘት ያለው ስቃይ ስቃይ አይደለም።
እውነት ነው።
ውጭም ሆነ ለማደስ በምትሞክር ጊዜ በጣም ከባድ ችግር ነው ያለው። አንዴ ግን የ10 ዓመትህን ካገኘ ያ process ይቀንሳል።
አዎ የእነሱ
ይሄ ትልቅ እኔ በነገራችን ላይ ፓስፖርቱ እንትን በማለቱ በጣም ደጋፊ ነኝ። እኔ
አዎ መለወጥ አለበት። አሁን የኔ ፓስፖርት
Detail ነገር ልናወራ እንችላለን። ለምሳሌ ስለ አርማው አልገባኝም።
አርማዎቹ ምንድን ነው? አርማዎቹ የተለያዩ አርማዎች
አደይ አበባ ነው ያደረጉት። ምንጣፉ አደይ አበባ ሆኗል። የሀገሪቱ ምንጣፍ በፊቱ ይሄ red carpet ኡ አሁን ፓስፖርቱ ላይ አደይ አበባ መጥቷል። እኔ አልገባኝም። ለምን ምንድን ነው የሚያመለክተው?
በደንብ ግን ፓስፖርቶቹን እኔ አሁን በደንብ አልተመለከትኳቸውም።
የነበረው ላይ ባንዲራው ላይ የነበረው ምስል ነበር አለ የነበረው።
የኮከቡ ነው።
ቤንጃሚን እኔ አሁን እኔ በፓስፖርቶቹን አሁን በደንብ ትኩር ብዬ አላየኋቸውም። ጊዜ አልነበረኝም። ያው መለወጡን እንደ information ያው ስናወራ ሰምቻለሁ እንጂ አሁን የፓስፖርቶቹ ዲዛይኑ እና ያለው ነገር ውስጡ ላይ እንደሰማሁት ከሆነ ውስጡ ላይ ያሉት ነገሮች የተቀየሩ
በ light ነው የሚታዩት እንጂ ፈጠው እኮ የሚታዩ አይመስለኝም።
አይ ፈጠውም አይታያም።
እንትን ስታደርገው እንደዚህ ያው እንግዲህ በሱ ላይ
በመብረቅረቅ ነው።
እንደሱ ከሆነማ costly ነው። ፈጦ መታየት ከሌለበት ደግሞ ያኛው ደግሞ ሀገራችንን invite
ኮሜዲ ነገሮች ተሰርተዋል። ስዕል ደብተር አረጉት ያለው አይደል? እነዚህ meme ኦች ምናምን።
አዎ፣
መሆን የሆነ ሀገር እኮ የሆነ ሀገር
አታወራትም።
Sorry, sorry፣ የሆነ ሀገሮች እኔ ይኸውልህ በፊት እኔ ዱባይ በምኖርበት ሰዓቶች የብዙ ሀገሮች ፓስፖርት እጄ ላይ የመግባት እድሉ ነበረኝ። ዱባይ ሀገር በምኖርበት ሰዓት ነው የምልህ። ያው ስራውን No፣ ፖስታ ቤትም ባይሆን በቃ እንደዚህ የሆነ ቦታ ላይ ሰራ ነበር።
ፖስታ ቤት ነበር የምትሰራው?
እውነት ፓስፖርታቸው ላይ ያለው ነገር ደስ ይላል። አሁን የግብፅ ፓስፖርት ይሄን ነው የሚያክለው። ይሄን የኔን እጅ ታውቃለህ? አሁን ሌላው ፓስፖርት እጅ፣ የግብፅ ፓስፖርት ይሄን ታውቃለህ?
አላውቅም፣ ግን አሁን ተቀይሮ
እኔ የግብፅ ፓስፖርት still እስካሁን ወይ ተቀይሮ ይሆን አሁን አላውቅም። የዛ ሰዓት እስቲ ይሄን የሚያክል ፓስፖርት ነበር የግብፅ ፓስፖርት ይሄን ይሄ book ነው።
የኛ ሴና
አሁን የኛ book ራሱ በፊት ሾጣጣ ረጅም አልነበረች?
ብሎ
Book ስታወጣ ብሎ የት በፊቷ ሾጣጣ፣ አሁን እኮ አጥረው መጥተዋል። ልክ እንደ ፓስፖርት
ኧረ ብሎ እኮ የሚያምር ፓስፖርት ነው by the way።
አሁን ደግሞ
ቡኒውን ይበልጠዋል። በነገራችን ላይ ይበልጠዋል ምን እንትኑ ይሄ hard cover ኡ ምናምን ይሄ እንትኑ እኔ እንጃ።
ሁለቱም by the way ውጭ ሀገር ነው የሚታተሙት የነበረው። አሁን ነው ወደ ብራና በሰላም የመጣው። ቅድም የጠየቀው ጥያቄ አለ።
አደይ አበባ።
አደይ አበባው ሳማው ተመችቶኛል። በምን ተመችቶኛል? ያን ኮከብ አለማየቴ ደስ ብሎኛል።
የተመቸ።
የባንዲራው ይሄ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ይልና ያው በፊተኛው ፓስፖርት ላይ የ burgundy ው color ላይ የነበረው የኮከቡ ነበረ። ኮከቡ ብቻ just አይሄድም። አሁን አደይ አበባ መሆኑ እሱ
ስለዚህ በቀጣይ ባንዲራው ላይ አደይ አበባ ሊመጣ መሆኑን ምን ማረጋገጫ ትሰጠኛለህ?
ወዴት ወዴት ሄድክ?
እንደዛ ነው። አሁን አንተ እዚህ ጋር ያኛው ኮከብ ባንዲራው ላይ ያለው ኮከብ ነበር የነበረው ስለማይመቸኝ ቆይ አልከኝ እኮ አልከኝ አይደል?
At least
መነሳቱ ተመችቶኛል። ስለዚህ አደይ አበባው ተደረገ። እኔ አሁን የኔ ጥያቄ አደይ አበባው ምንድን ነው የሚወክለው ነው?
ይኸውልህ ፓስፖርት ላይ እኔ አደይ አበባ ይኸውልህ ፓስፖርት ላይ by the way የምታደርጋቸው ነገሮች ሁላ ግዴታ የመንግስትህን ነገር ብቻ እንትን ያሉ ማለት አይደለም።
ፍንዳታን ፍንካታን ነው ወይስ ምንድን ነው?
ለምሳሌ ያህል እንደ ሀገር ለምሳሌ ያህል የእንግሊዝን ካየህ የ royal እንትናቸውን ነው።
እንደ ሀገር የሚወክለን ነገር ቢሆን ማን አሳይቶኝ?
እንግዲህ እኔም በተወሰነ ነው ያየሁትኝ እና የንጉሳዊ እንትን ዘውድ ምናምን ነገር ያለበት ነገር ነው ያለው እና ያ ማለት እንግሊዝን አዎ፣ እንግሊዝን እንትን አይደለም።
ንግስናን።
ሁሉም ሀገርህን symbolically ሊያስጠቅስልህ የሚችል የራስህ ብቻ
ለምን እኛን ታዲያ
ቢሆን ይመረጣል።
አዎ፣ ለዛ ነው አደይ አበባ።
ለምን ታዲያ እኛን የሚኒልክ አያደርጉትም?
አደይ አበባው ምንድን ነው የሚወክለው? አስረዳኝ ነው እኔ ደግሞ ጥያቄ።
አደይ አበባ ብቸኛው የኛ መገለጫ አደይ አበባ ኢትዮጵያ ውስጥ ብቻ ነው ያለው።
አሪፍ አደይ አበባ፣ እኔ የምሰራው ስራ ነው። አደይ አበባ አለ እዚህ። እኔም ራሱ ጀርመን ላይ አደይ አበባ ስለማመርት ነው።
ላውራ።
I swear አለ አደይ አበባ እዚህም ጀርመን፣ ጣሊያን አለ።
ካለ ያለ ነው፣ ክርክር አያስፈልግም። ከሌለም የለም ነው። አሁን እኮ ኢትዮጵያ ስላለ ብቻ ነው ይወክለው።
እኔ ያሳያለሁ በፎቶ ማለት ነው የምሰራበት አደይ አበባ ኢትዮጵያ ላይ ብቻ ሳይሆን ኢትዮጵያ ላይ ብቻ እንደሌለ አደይ አበባ ኢትዮጵያ ላይ ወይ ከኢትዮጵያ ሰርቃችሁት ነው አልኩኝ።
ዋሊያ ኢትዮጵያ ውስጥ ብቻ ነው ያለው?
እኔ ጀርመን እዚያው ጀርመኖች ዘር ነው መጥቶ
ዘር ሊዘዋወር ይችላል፣ ችግር የለም።
አደይ አበባነቱ
ግን ከኢትዮጵያ መጥቶ ነው ብለን እንያዘው እንጂ አሁን አደይ አበባ ጀርመን ላይ ነው ኢትዮጵያ ላይ ነው ብለን ካሰብነው
አደይ አበባ
ጠጋ በል።
አደይ አበባ ልዩነታቸው አደይ አበባዎቹ ኢታሊ ይባላል ደግሞ ቫላንቲን ምንድን ነው?
ቆይ፣ ዘሩ ላይ እንዳንገባ።
በኢጣሊያነኛ ቋንቋ ተጠርተው አለ አደይ አበባ የሚያድግ ነው። ተክለው በራሱ ፋፍቶ የሚያድጉ ናቸው።
እንትን ራሱ ሱፍ ራሱ እሱ አይደል እንዲ አበባ ነው። እሺ።
አዎ እና
ጥራጥሬ ላይ ገባችሁ።
አዎ እሱ አይደል እዚህ አሁን የሚመረትበት ዘይት የሚመረትበት።
እና አደይ አበባ ምልህ አሁን የእኛን የምንላቸውን ነገር ከቡና ጨምሮ አሁን ሰይፉ ፋንታሁን እንደምልህ ነገር የእኛን የሆኑ ነገሮችን እኛ አሁን ሁላችንም ብዙ ብሔረሰቦች አለን። ይቅርታ አሁን ያንተን እኮ ላጠናክርልህ ፈልጌ ነው።
አመች አወራው።
አወራ እኮ አደይ አበባ። አይ እኔ ወዲያው የመረዳቱ አቅሙ ስላለኝ ነው።
ምንም አትድከም።
አሁን አደይ አበባ መኖሯ አልከ አደይ አበባ የሁላችንንም አደይ አበባ መስከረም ላይ አሁን አዲስ ዓመት አሁን አንተ ባላሰብከው መንገድ ደግሞ ልገዛል። አደይ አበባ መስከረም ላይ ስትመጣ አዲስ ዓመት ላይ ነው የምትመጣው እና ሁላችንም አዲስ ሆነን አዲስ ነገር እንድናገኝ እና አንድነታችንን በአንድነት አዲስ ዓመትን ስለምናገኝ አደይ አበባን ተጠቅሟል ብዬ ነው የምገምተው። ያቺ ኮከቧ ግን ሁልጊዜ ጨረር ናት፣ የኢህአዴግ ናት ተብሎ ስለሚገመት ያችን ቀረፈና አደይ አበባ ደግሞ በየሁሉም አቅጣጫ ኢትዮጵያ ላይ ስለሚገኘ በአዲስ ዓመትም ወይ እና እኔ እንደዛ ነው ብዬ ነው የምገምተው።
ግምት ነው። አንተ ግን ያየበት wise እንደዛ ነው እሱ እንዳለው ነው።
ገባ?
Okay።
እንደዛ ነው አንተ የገመትከው?
የምገምተው ያ ነው።
ያየሁትኝ እንግዲህ መንግስት የምርቃት አድርገው ነበረ፣ ፕሬዚዳንቱም የተገኙበት እዛ ላይ እንግዲህ የተወሰነ ግልጾች ያው እንደ አጠቃላይ የ diplomatic የ normal የአገልግሎት ቪዛ ፓስፖርት at same time የቪዛም ቪዛው ተለውጧል።
ቪዛው ትልቁ ነገር፣
እንግዲህ ቅርሶች ናቸው እዛ ላይ የተደረጉት። የዋሊያን አይቻለው፣ ቡና፣ ጀበና በተወሰነ መልኩ ያው እነሱም መግለጫ ሲሰጡ ኢትዮጵያ ላይ ያሉ ኢትዮጵያን ያስተዋውቃሉ ተብሎ የሚታሰቡ ነገሮች ናቸው የገቡትና እንግዲህ ሚስጥራዊ የሆነ ህትመትም ነው። ያው ደግሞ secure ከሚባሉት ነገሮች ውስጥ እንግዲህ መንግስት ከሚያሳትማቸው ነገሮች ውስጥ የብር ኖት፣ የባንክ እንትን የቦንድ እንደነዚህ ነገሮች ሚስጥራዊ ህትመት አላቸው እና ሚስጥራዊ ሰነዶች ከሚባሉት ውስጥ ጭምር ነው እና መለወጡ እሰየው፣ አገልግሎቱ ላይ ግን መታሰብ ያለበት ጉዳይ አለ እንግዲህ።
እሰየው። አንድ ማንረሳው
ይሄ ግን ያው ፋሽን ነው ብዬ ነው የምገምተው።
አንድ እንዳንረሳው አሪፍ ነገር ምን እንደሆነ ታውቃለህ?
አሁን ብዙ ሀገሮች ይቅርታ፣ እኔ እንጃ፣ ብዙ ሀገሮች አሁን የኛ ሀገር ብቻ ሳይሆን እኮ አሁን ስለ ፓስፖርቱ ነው እና ስለ ብር ጉዳይ አሁን ብዙ ሀገር አዲስ መንግስት ሲመጣ ያለውን የሀገሪቷን secretary እና ሀገሪቷን ይለውጧታል፣ ያንቀሳቀሷታል የተባሉ ነገሮችን አዲስ መንግስት ሲመጣ ባለው ሰዓት እነዛን ነገሮችን ነው ለውጦ damage አድርጎ የራሱን philosophy እና የራሱን ነገር።
10 ቦታ ቆይ፣ ከሱ ሳንወጣ
እና ይሄ ነገር ደግሞ የሚገርም ነገር አይደለም። ለምን ኢህአዴግም ሲመጣ የደርግን ፓስፖርት ለውጦ ነው የመጣው። ይሄም ሲመጣ አሁን ይሄ የተለመደ ነገር ነው።
አዎ፣ ግን አሰራሩ ላይ ያለን
እና ግን እኛ አፍሪካ ላይ እንዳለው አሰሩ ላይ ለውጦት የሚመጣው አሻሽለውት ነው የመጡት። አሁን በደርግ ጊዜ የነበረውን ፓስፖርት አረንጓዴ
እጃችን ሲገባ እሱ 100% prove ለማ መቀየሩ መታደሱ ጥሩ ነው። በጥሩ ባሉት መሰረት ከሆነ
የምልህ ነገር ይሄ ነገር ግን ይሄን ያህል ማለት ነው። አሁን እንዳለ እኔ አሁን የፓስፖርት መለወጡ
Big issue ነው።
Let me tell you something፣ ትልቅ issue እንዴ! በእድሜህ በአንተ እድሜህ እኮ ብርም ፓስፖርትም ተለውጦ አይተሃል፣ አላየህም?
እኮ ትልቅ ነገር ነው ማለት ነው።
አሁን እኛ አሁን እንደዚህ
ዝም ብሎ የሆነ ደብተር የመማሪያ ደብተር cover ለውጥ አይደለም።
ነው፣ ግን ምን ያህል ተሻሽሎ መጣ የሚለው ላይ ነው እንጂ የምናየው እንጂ ይሄ አፍሪካ ላይ ቢሆን ዓለም ላይም ያለው ተለውጦ የመጣ ነገር ነው ብዬ ነው የማስበው።
እኮ እሱ እኮ ጥሩ ነው እንዳሉት ያሉት ጥሩ ነው። ሌላው ትልቁ ነገር
እኔ እንጃ በዚህ ላይ የምትጨምሩት ነገር ካለ።
ዋናው
10 ቦታ አሁን ትልቁ ነገር ልንገርህ፣ ወደ 10 ክፍለ ሀገር ላይ፣ ክፍለ ሀገር ነው የምለው፣ ክልል የሚለውን ብዙ ባልጠቀም ደስ ይለኛል።
10 14 በለው።
No፣ አይ እነሱ ያሰቡት ነው። 10 ቅርንጫፎች ቦታ ላይ ሰዎች ወደ አዲስ አበባ መጥተው ግዴታ ነበር። ከዚህ በፊት ኢሚግሬሽን ነበረ ሄደው ፓስፖርት የሚያድሱት አይደል?
እኔ እኔ አላቸው።
ቅርንጫፍ የላቸውም ነበር።
የባለፈው ቪዲዮ ላይ አንስቼዋለሁ ካስታወስክ፣ እንደውም exact ቁጥሩን አሁን አንተ ስለ
ይላክላቸው ነበር ሐዋሳ።
10 ብላለች እ?
ገልጸኸዋል ስንት እንደሆነ። ግን ከዚህ በፊት እንደውም የባለፈው ቪዲዮ ላይ ባህር ዳር፣ መቀሌ እና ሐዋሳ ብዬ የጠቀስኳቸው ቦታዎች አሉ እና እንትን አለ፣ ይኸውልህ አሁን እኔ more focus መደረግ አለበት ብዬ የማስበው መለወጡ okay some reason ሊኖራቸው ይችላል።
ወደ 10
አንደኛው ከ security፣ እነሱ እንግዲህ እንደ ምክንያትነት የጠቀሷቸው ነገሮች ይኖራሉ። ከውጭ ህትመት ሲደረግ እንግዲህ በውድ ዋጋ ነው የሚታተመው ከሚለው አንጻር ውጭ ዋናው focus መደረግ ያለበት አገልግሎት አሰጣጥ ላይ ነው። ገብቶሃል? Okay፣ ይሄ እንዴት ነው ጉልቻ ቢለዋወጥ ወጥ አያጣፍጥም እንደሚባለው እንዳይሆን፣ ገብቶሃል አይደለ? ፓስፖርት መለወጡ ሳይሆን አንተ ያን ፓስፖርት ልታገኝበት የምትሄድበት መንገድ ነው more of መዘመን ያለበት።
Service ኡ።
Okay ተለውጧል። Reason ኑን ለእነሱም ተው።
አሪፍ ሀሳብ።
ግን ከዛ ባለፈ ሰው እኮ ፓስፖርቱ አላማረኝም ብሎ አይደለም የሚማረረው።
እንዴት አገልግሎት
ፓስፖርቱን እንዴት ላገኝ፣ ብዙ ነገሮች የምንሰማቸው ነገሮች አሉ። በር ላይ የሚፈጠሩ ነገሮች ብዙ ብዙ አውርተናል የባለፈው ቪዲዮ ላይ እና Yeah፣ እና ያነዛ ነገሮች service ኡን የተቀላጠፈ፣ okay ሀገር ውስጥ መታተሙ ቶሎ ብዙ በብዛት ህትመት እንዲኖር ያደርገዋል በልክ፣ ምክንያቱም በውጭ ስታሳትም ዶላር አለ የሚወጣው፣ ተጓጉዞ እስኪመጣ order ኡ የሚደርስበት ምናምን ያን እነዛ ነገሮች ሊኖሩ ይችላሉ።
ያወራን። እስከ ዱላ ድረስ።
ግን እነዚህ ነገሮች ታሳቢ ተደርገው እኔ እንደውም ህትመቱ ውጭ ነው የሚባለው ነገር ብዙም አያሳምነኝም። ምክንያቱም already print out ያንተ personal information አለ ፓስፖርት ላይ እና ብዙም እንትን አይለኝም። ያው ብርሃንና ሰላም ነው by default ያው የሀገር ጠቅላላ ሚስጥራዊ ህትመቶች የሚካሄዱት ብርሃንና ሰላም ነው እና service አሰጣጡ ላይ የበለጠ የተሻለ ያርጉት የሚል ነው ሀሳብ ያለኝ።
የሚካሄዱት።
እና በዚህ ሀሳብ ላይ ብስሬ ባልከው ላይ እኔ እንደምጨምረው አሁን ያልከው service አሰጣጥ አሪፍ ነው። ከ service ኡም በላይ ደግሞ
አሪፍ አይደለም እኮ ነው ያልኩት።
No፣ service አሰጣጡ ላይ አንተ ያልከው አሪፍ ቢሆን ጥሩ ነው እንዲህ ነው እንጂ እንዲህ አይደለም።
አሪፍ ቢሆን ጥሩ ነው።
እና እኔ በዛ ላይ ደግሞ በአንተ ላይ የምጨምረው ነገር ቢኖር የፓስፖርቱ value አሁን የደርግ ባለበት ጊዜ የነበረው ፓስፖርት እና ኢህአዴግ ሲመጣ የነበረው ፓስፖርት value ማቸው አንድ step ከፍ ብሎ ነበር ከመለወጡ ጋር። ይሄ ፓስፖርት ደግሞ ምን ያህል
እሱ ምንም value አያደርግም።
ለውጥ no ያደርጋል እንጂ። No, አሁን አንተ የኢትዮጵያ ፓስፖርት ይዘህ አንድ ነገር shopping ለማድረግም ቢሆን enjoy ለማድረግም ቢሆን ምንም አይነት ቪዛ
የወረቀቱ እኮ ማማር አይደለም፣ የሀገሪቷ
ኢኮኖሚና status ነው የሚወሰነው።
የወረቀቱ ማማር አይደለም። No፣ ወረቀቱ ማማር አይደለም። Value ሙስ ከፍ ብሏል ወይ?
እኮ የሀገሪቱ value ከፍ ሲል
No፣ የሀገሪቱ value ም ሳይሆን አሁን እሱ የሀገሪቱ value ም ከፍ ብሏል ብሎ ነው የሚያስበው አብይ አህመድ። ስለዚህ ፓስፖርቱን ሲለውጥ አብይ አህመድ አሁን ይሄ ፓስፖርት ከመጀመሪያው ፓስፖርት ምን ያህል ሀገራቶችን ኢትዮጵያ መግባት የማትችልበት ሀገራቶችን ያለ ቪዛ
እስቲ መግባት የምትችልበትን ንገረኝ አንተ። ያለ ቪዛ።
ብዙ አለ፣ ብዙ አለ፣ ግን መግለጽ አልችልም።
አዎ፣ ይኖራል እሱም አለ።
አይ፣ ይኖራል አለ፣ በደንብ አለ፣ በደንብ አለ። እና ምልህ አሁን እነዛን ካሻሻለው ነው ምልህ ይኖራል። ከ80 በላይ ከ50 በላይ ሀገራቶች ከ100 ግን አዎ፣ ስትሄድ እዛው ላይ ላይታወቅ ይችላል።
ይላል 100 136 የሚል ነገር ከዚህ በፊት ነበረ።
እነዛንስ እንዴት አደረገ ነው እንጂ ፓስፖርት የምትይዝበት ምክንያት እኮ ፓስፖርት ቪዛ ፈልገህ ለምትሮጥበት እኮ አይደለም። አሁን ለምንድን ነው የውጭ ሀገር፣ ለምንድን ነው የአሜሪካ ፓስፖርት፣ ለምንድን ነው ሌላ የነ ኳታር የነ አረብ የሚፈልገው ለምንድን ነው? የፈለክበት ዓለም ትኬት ቆርጠህ ብቻ ነው የምትገባው።
እኮ የሀገሪታቸው power ነው እንጂ ፓስፖርቱ እኮ አሪፍ ስለሆነ አይደለም።
የሀገርህን ፓስፖርት power የምትሰጠው አንተ መንግስት
ስንት 90 ሀገር?
97 ሀገር ነው የምንገባው።
97 ሀገር።
እንደው ዝርዝር እስቲ ካለ ትንሽ ነገር።
97 ሀገር ነው። እዚህ ላይ
ግን አይሰራም መሰለኝ፣ direct ስትሄድ አይሰራም መሰለኝ።
ኮቴ ትከፍላለህ፣ ግድ ነው። ያው ኮቴ
አይሰራም። እስኪ check አደርገዋለሁ። እናንተ ቀጥሉ።
ያልከኝ ይኸውልህ ከሰራ እኔ አሁን የቤንጃ product እና ከኔ ጋር ግማሽ ግማሽ አድርገኝ 97ቱም ሀገር ሄጄ ያሳያሉ። በዚሁ በቤንጃ ቲዩብ የሚካሄድ እውነት ነው የምልህ የኢትዮጵያ ፓስፖርት የሚሄድበት ሀገር ላይ 97ቱም ሀገር ላይ የመሰፈር አቅሙ አለኝ። እውነት ነው የምልህ።
አቅሙ ማለት የቲኬቱ ነው ወይስ የፓስፖርቱ ነው?
አዎ፣ እና No፣ ፓስፖርቱ የት ይሄዳል? ትኬቱንማ እንዴ cover ታደርጋል። ሚዲያው cover ያደርጋል እንጂ ትኬቱ ወጪውን ችግር የለውም። እና የሚሄድበትን የሚችለውን አውቀን ማጣራትም እንችላለን ለማለት ነው። ቀላል ነው፣ simple እኮ ነው፣ ርካሽ ነው።
የኢትዮጵያ ፓስፖርት እንግዲህ በተወሰነ መልኩ የምንሄድባቸው ሀገሮች
መሞከር እንችላለን ነው የምልህ።
የተወሰኑት ባርባዶስ።
አንተም እኛም እየዞረ ነው እኮ።
ቅድም ብያቸዋለሁ፣ island ኦች ናቸው። ባርባዶስ፣ ቤኒን አፍሪካ ውስጥ ነች። ኩክ አይስላንድ፣ ዶሚኒካን island ነች፣ ዶሚኒካን ሪፐብሊክ፣ ጋምቢያ አፍሪካ ነች። ጋና።
ግን ይህን exercise ላድርገው ብትል ዝም ብሎ መሄድ ይቻላል ብለህ ታምናለህ?
ሃይቲ። አሁን ይኸውልህ ከፋፍለውታል። ለምሳሌ የኢትዮጵያ ፓስፖርት ይዘህ visa free access የምታገኝበት አለ። Visa free ማለት
እዛ ስትደርስ ነው የሚመታልህ ስትገባ ወይስ?
ሌላ categorize ተደርጓል። ለምሳሌ visa on arrival አለ።
እኮ እዛ ስትወርድ ታስመተህ ትገባለህ። Arrival ማለት እሱ ነው።
On arrival ያ እዛው ነው። ግን visa free access የሚባል ደግሞ አለ። ለምሳሌ ሀገራት በራሳቸው ለሀገራት የሚሰጡት የፓስፖርት strong Rank አለ።
ስምምነት።
ገብቶሃል አይደለ? Depends on country። ከዛ በጣም more tourist visa ይመጣል ብለው ካሰቡ ለዛ ሀገር special privilege ይሰጣሉ። ገብቶሃል አይደለ? ምክንያቱም የዛ ህዝብ በመምጣቱ የሚያገኙት ከቱሪስት ገቢ ትልቅ ከሆነ ያን ነገር more እንትን ያደርጉታል። እና እንደ ሀገራት ደግሞ እንዳላቸው የ bilateral relationship የሚባል አለ። የሁለትዮሽ የጋራ ስምምነት ካላቸው እሱ በራሱ እንትን ይላል። አሁን ያልኳቸው ቅድም visa free access ያለን 13 destination ኦች አሉን ኢትዮጵያ፦ ቤኒን፣ ዶሚኒካን፣ ጋምቢያ፣ ሃይቲ፣ ማይክሮኔዚያ፣ ፊሊፒንስ፣ ሩዋንዳ፣ ሲንጋፖር፣ ሴንት ቪንሰንት and ግሬናዲንስ፣ ሱሪናሜ የሚባሉ island ኦች ናቸው። Visa on arrival የምናገኝባቸው ደግሞ ባንግላዴሽ፣ ቦሊቪያ፣ ብሩንዲ፣ ካምቦዲያ፣ ኬፕ ቬርዴ፣ ኮሞሮስ፣ ጅቡቲ፣ ኤርትራ።
አንዴ ቆይ ላቋርጥህ። ባንግላዴሽ ሄዶ ያውቃል? አሁን ለምሳሌ እሱ እስኪ ልጠይቀው ነው። እንዴት ነው የሄድከው?
ባንግላዴሽ በቪዛ ነው የሄድኩት።
በቪዛ ነው የሄድከው ወይ እንዲሁ? እሺ
129 ድርሃም ከፍቼ ከዱባይ ነው የሄድኩት። ዱባይ ነበርኩኝ እና ወደ ባንግላዴሽ መሄድ ፈለግኩኝና ግን ባንግላዴሽ ኤምባሲ ሄጄ ፓስፖርቴ ላይ አለ። አሁን ፓስፖርቴ ድሮ ፓስፖርቴ ላይ ለጠፉት ቪዛውን። ከዛ ነው ትኬት ቆርጬ
አዎ፣ እና exercise ላድርገው ስትል ይሄ የምጠራቸው ሀገሮች እንትን አያደርግም ነው። እኔ ደግሞ አባባሌ ገብቶሃል?
ይሄን ቪዛ መትቼ 129 ድርሃም ከፍያለሁ። በዛ ሰዓት 129 ድርሃም በእኛ 300 ምናምን ብር፣ የዱባይ 100 ብር በእኛ 330 ብር ነበር በእኔ ጊዜ። አሁን የዱባይ አሁን 100 ድርሃም
እኔ sorry ይቅርታ ተመልካቾች፣ የኢትዮጵያ ፓስፖርት 97ኛ ነው rank ኡ።
ከዓለም ላይ strongest ነቱ እንጂ 43 destination ብቻ ነው ያለን።
የሚሄድበት ሀገር
Sorry.
Travel ነግሬያለሁ። 50
43ም ካለን ተስፋ አለን።
43 ነው።
እስከ 43ቶች ውስጥም እንትን የማድረግ እኔ እንጃ exercise ላድርገው ስትል እንግዲህ አገሮች ባላቸው የፖለቲካ አቋም ምናምን ምናምን የተለዋወጠ ነገር ይኖራል።
እኔ አዎ።
ገብቶሃል?
43 ነው። 97ኛ ነው rank ኣችን የፓስፖርታችን።
በቀደም አንድ ዜና ሰምተሃል?
ቪዛ አንተ
ዱባይ ለውድድር ሄዶ ነበረ። በዚህ ጉዳይ ለምሳሌ አሁን በቀደም ዕለት የፌዴራል ፖሊስ ለውድድር ሄዶ ነበር ዱባይ የእንትን ውድድር እና ዜናው ከ50 በላይ ሀገራት የተሳተፉበት ነው ይላል።
ነው ከ100 በላይ ሀገራት።
ቆይ ከ50 በላይ ነው። ቆይ ዜናው አዎ፣ ዜናው ከ50 በላይ የተሳተፉበት ውድድር ላይ ሄዶ ተወዳድሮ 101ኛ ነው የወጣው ይላል ዜናው።
ዜናውን ነው።
እና ምን አለ አንዱ፣ ሌሎቹ ሀገሮች ሁለት ሁለት ያሸንፈው ነው። አይመጣማ ዜናው ከ50 በላይ።
አይመጣም።
60 ከሆነ 60 ትላለህ።
እሱን ዜና
ከ50 በላይ ይኸውልህ፣ ለምሳሌ 56 54 ምናምን ሲሆን ከ50 በላይ ይባላል።
ይሄ ትልቅ ስህተት ይሄኛው አሁን ይሄ ስህተት
እንትን ነው። ስለ እሱ ዜና ልንገርህ። እንደውም ኤልያስ መሰረት አውጥቶታል እሱን ዜና። እና normally በእነሱ ብቻ ሳይሆን 103 ሀገሮች ናቸው የተወዳደሩት። 103 ሀገሮች ናቸው። እና ዜናው ምን ሆነ? የኢትዮጵያ SWAT team፣ special force SWAT team ተወዳድሮ ነበር። የፌዴራል ፖሊስ SWAT team ማለት ነው። እና አቀባበል ተደርጎላቸው ነበር ሲመለሱ ምናምን ነገር። እና አመርቂ ውጤት የተገኘበትና የሌሎች ልምድ እንትን የተባለበት ምናምን ብሎ ነው የተባለው። ግን የፕሮግራሙ rank ወጥቶ ነበረ።
101ኛ አመርቂው።
101ኛ ነው የወጣ ነው። ያው ትክክለኛው እነ ኢቲቪ አልዘገቡትም ይሄንን። አንዳንድ ጊዜ ምን አለ መሰለህ፣ እንደው ከርዕሳችን በጣም ወጥተናል እና ግን reality
እድሜ ላይ አይደር ምን ርዕስ አለ?
እና
Free ነው የምናወራው ማለት ነው።
ማለት አሁን እንዳለው እኔ አሁን ቲቪ
እንዳልክ ትቀራታለህ።
ቆይ ቆይ፣ አሁን ኢቲቪ አሁን እኔ አሁን በፊትም የዛሬ ሳምንት እኔ እኮ ብዙ መቼ ነው ቪዲዮ የቀረጽነው? ሳምንታቶች ያለፈ ነው።
ይመስላል።
ዛሬ ስንገናኝ እውነት ነው I swear። እኔ የዛሬ ስንት ቀን No, no.
ሁለት ቀን ሰልችተናል ማለት ነው። በ2 ቀን ውስጥ ሳምንት ከመሰለ።
አይ እውነት አይ የሰው ሀገር ሚዲያ ስለ ሀገሩ የሚለውን ነገር ባለፈው በኢቢኤስ ላይ አውርተነው ስለነበረ ነው የምልህ። እና አሁን የሀገርህን ደግሞ defend የሚያደርገውን እንትን ሚዲያ ራሱ እንደዚህ ነው ብለህ ማለት ሀገርህን አንደኛ ስታወርቀው ህዝቡም ራሱ ጭቅላቱ down ነው የሚሆነው። አሁን እዚህ ሀገሮች ሚዲያዎች የራሳቸውን አሜሪካ ነው እስኪ በምልህ አሁን ምልህ ከሀገራችን ጋር ላነጻጽር ሳይሆን አሁን አንጻራዊ ባለፈው ቪዲዮ ቀርጸነዋል፣ ግን ልነግርህ ነው እና የራሳቸውን ደካማ part ሊያውም ሀገር ጠባቂ ለተባሉት ወታደሮች የራሳቸውን ደካማ part አውጥቶ ሚዲያ ላይ በተአምር አሁን የምንኖርበትን ሀገር
እንዴ ይሄ እኮ ውድድር ነው እኮ።
አሜሪካ የተቀጠቀጠችበትም የትም ምናምን ራሳቸውን አውጥተው አያሳዩም።
ይሄ ውድድር ነው አይደል? ውድድር እኮ ነው።
No፣ ውድድር ላይ ቢሆን no, no, no፣ ውድድር ዓለም
ዓለም ያየው ነዋ።
አይ አይደለም።
Live እኮ አይደለም።
አይደር ይኸውልህ በእነሱ የኢትዮጵያ መንግስት እንትኖች ሚዲያዎች፣ የኢትዮጵያ ሚዲያዎች ደበቁትም አልደበቁትም ሚዲያ እንትኑ
ቢወርቁም እሺ፣ ቆይ፣ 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 ቢወርቁም ቢወርቁም አያናፈሱትም። ይሄን ያህል በቃ እንደዚህ ይኸውልህ ያሸነፉበትንን አሁን በኳስ ፕሪሚየር ሊግ አሁን ሻምፒዮንስ ሊግ ማለት ነው።
ቆይ ወዴት ነው ወደ ኳስ? መጀመሪያ
No, no፣ ቆይ ቆይ ልነግርህ ነው። ሻምፒዮንስ ሊግ አሁን ዶርትመንድ የሆነ ከእንግሊዝ ቡድን ጋር ተጫወቱ አይደል? ከተሸነፉ እንደዚህ እንደዚህ ብለው በፎቶ ያመጡታል፣ ያልፋል። ሲያሸንፉ ግን በቪዲዮ ነው የሚያመጡት። ይሄ የሚዲያ ከዛ ህዝቡስ እንዴት ይሆናል መሰለ?
አይደለም።
ህዝቡ Motivate ቆይ፣ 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 ቆይ ልነግርህ ነው።
ለአንተ ግን ጥያቄ አለኝ። ለመመለስ ፈቃደኛ ነህ?
ለህዝብ ሚዲያ ለህዝብ የሚሰጠው ነገሮች ጥንቃቄ አንዳንዴ እኮ ይውላል።
ጥያቄ መጠየቅ ይችላሉ?
ተሸንፈህም የተሸናፊ ተሸናፊ ማድረግ ራስህን እኮ ነው። አሁን ሚዲያ ላይ
ራስህ እኮ አይደለም ይሄ ዓለም ልወዳደር ብለህ ሄድክ። ለዓለም ይፋ ይደረጋል ውጤቱ።
ኢትዮጵያ ኢትዮጵያ ሲባል ራስህ እኮ ነው።
እንዴት እናድርግ?
አንተ ነህ እኮ ኢትዮጵያ።
እኮ ገባኝ።
እነሱ የሄዱት ኢትዮጵያን ብለው ነው።
አንተ ደግሞ የኢትዮጵያ ሚዲያ ነህ።
እሺ፣ ውጤቱ እንዴት ይቀለበሳል? ኢትዮጵያ ስለሆነ ምን
ውጤቱ አይቀለበስም። ባይቀለበስም ግን ባይቀለበስም ግን ቆይ ቆይ፣ ይሄ ልጨርስ።
ልጨርስ። አንተ ለጥያቄ በቅተሃል።
ባይቀለበስም ግን ቤንጃሚን፣ ባይቀለበስም ውጤቱ ተሸንፏል። በቃ ኢትዮጵያ እንደዚህ ሄደው ተሳትፈው መጥተዋል፣ በዛ አልተሳካላቸውም ብለህ ትጠራለህ። ተሸነፉ፣ እንዲህ ተባሉ፣ እንዲህ እያልክ ካጋጋልክ ራስ አገርህንና ራስህን እየገደልክ ነው ያለው። አሁን ግን በዛ ውድድር ላይ እንዲህ ሆነው አልተሳካላቸውም ብለህ ብታልፈውና ወይስ ተሸነፉ እንዲወጡ እያልክ ራስህን እያዋረድክ ነው አይደለም?
ደንቦች ቢሄዱ ነበር ጥሩ ነው የተባለው። እንደው ጫማ ጥፊ አሪፍ ናቸው ደንቦች።
Let me tell you something. በቃ ይሄን እኮ ነው የምልህ። ስለ ሀገር አንድ ነገር በሀገራችን መንግስት ሳይሆን እኛንን መስራት የምንችለው።
ይግለጽ ሀሳቡ። ይግለጽ ሀሳቡ።
ግለጽ።
እሺ፣
እኔ ግን ስለ ሀገሬ ብቻ
ግለጽ። እንደዚህ አድርገህ ግለጽ።
ስለ ሀገሬና ስለ ሀገሬ ብቻ ነው የማወራው።
አይ፣
ስለሌላው አላወራም። I don't give a shit። ፌዴራል ተሸነፈ የራሱ ጉዳይ፣ የራሱ አቅም ነው።
አይደለም፣ አይደለም። እኛ ይኸውልህ፣
እኔ በእነሱ ቦታ ብሄድ የሰሩትን አይቼዋለሁ በቪዲዮ፣ እኔ መስራት እችል ነበር። ግን የሰሩት ነገር ያ በቃ የሚመጥነን ነገር ያንን አምናለሁ።
አይደለም፣ አይደለም። እኔ ስለሱ አይደለም።
ግን እኛ ሚዲያዎችን ነው አሁን ፌዴራሎቹን ሳይሆን እኛ እዚህ እያለን የሰው ሀገር ላይ እዚህ የምንንከራተት ቢጠራን እኮ እዛ ጋር እኮ ስም እናስጠራው ነበር እኮ። ለምን በሰፈር እንደማይጠራን ነው።
2 ደቂቃ አለህ፣ ግለጽ።
ግለጽ በቃ።
እንዳቀማኝ አደራ።
አልቀማም።
ይኸውልህ ዜናውን ለምን አይናገሩት የሚባለው እኛ በሀገራችን አፍረን ተሸማቀን ወይ ደግሞ ያለው ነገር ሳይሆን ለመጀመሪያ ጊዜ ነው እኛ የተወዳደርነው። እነሱ ነገሩንም አልነገሩንም international ውድድር ስለሆነ ቀጥታ ከዓለም አቀፍ ሚዲያዎች ከራሱ ከአዘጋጅ ኮሚቴው website ላይ አለ።
እሱ እኮ ነው እኔ የምለው እኮ፣ እሱን እኮ ነው የምለው።
ስለዚህ
አለ ቢኖር አያራግቡትም እንደኛ።
እኮ አይደለም፣ ይኸውልህ ምን መሰለህ የማራገብና ያለማራገብ ጉዳይ 2 ደቂቃ አላለቀም።
እነሱ እንደ ኢትዮጵያ እኮ እንደዚህ ያለፈች እንዲህ ያለፈች ብለው አንድ ደቂቃ ያልፉታል። አንድ ደቂቃም ሳይሆን ሰከንድ ነው የሚያልፉት።
አይ የኔ ደቂቃ አላለቀም ነው ያልኩት።
የራሱ
Sorry ብቻ።
እኮ ዜናው ይወጣል፣ ዓለም አቀፍ እንትን ላይ ይታያል። እኛ አልም አላልንም።
አዎ ይኸውልህ እኛ ፈለግንም አልፈለግንም ዜናው ይታያል። አሁን ይኸውልህ ምን አለ መሰለህ በእንደዚህ አይነት ነገሮች ሚዲያዎችን ስንናገር ወይ ደግሞ criticize ስናደርግ ሀገራችንን እንጠላለን አንወድም ማለት አይደለም። ዛሬ ላይ የምንሰራቸው ተደጋጋሚ ስህተቶች ግን የሚያየውም ሰው እንደ ልክ እየቆጠረው ነገ ላይ ወደ አልሆነ መንገድ ይገባል። ሚዲያዎችም መንገድ እየሳቱ professionalism የሚባለው ነገር ይቀራል፣ ይጠፋል።
ይጠፋል።
ገብቶሃል አይደለ? ስለዚህ መታረም ያለባቸው ነገሮች ይኸውልህ ዛሬ ትልልቅ ብለህ የምታስባቸው ሚዲያዎች ለዓለም አቀፍ ያሉ ትልልቅ ሚዲያዎች ሲነሱ እንደዚህ criticize እየተደረጉ still ነው ይሳሳታሉ። እነሱም
Let me tell you something, bro. No, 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 no.
ልጨርስ፣ ቆይ፣ ልጨርስ፣ ቆይ፣ ቆይ፣ ቆይ።
እንደዛ ሳይሆን ሚዲያው ና ና ና ና አሁን ስለ ሀገር ስታስብ አንደኛ ሰውየው ጋር ነው የምትሄደው። አሁን ሰውየው ጋር ፌዴራል ፖሊስ ሄዶ እዛ ጋር እንዲህ ነው አይ ዋይ ዋይ ተሸነፈ ስትለው አሁን ያለው ፌዴራል ይሄ ህዝብ ደግሞ እንዲህ ለሚለኝ ህዝብ ደግሞ ምን አባቱ እያለ ይቀጠቀጣል። አይዟችሁ በርቱ፣ ሌላ ቀን አለ ያለ ህዝብ የለም። እንዳለ ቀጥቃጭ ነው ያለው። Let me tell you አሁን ህዝብና ሚዲያና አሁን ህዝብና ፖሊስም የተራራቀው አንድ ሁለት ተሸነፉ።
ተሸነፉት፣ እሺ፣ እንዋሽ? አሸነፉ እንበል።
ተሸነፍ ይሸነፍ። መሸነፍ በማን ነው? በእነሱ ተጀመረ እንዴ?
እኮ በቃ እሱ ነው የተነገረው እኮ።
ይሸነፉ።
ለምን ተሸነፉ አልተባለም
እኔ ልነግርህ ይሸነፉ። ቢሸነፉም ግን እኛ treat ያደረግንበት መንገድ ሚዲያውም ራሱ የኢትዮጵያ ሚዲያ ራሱ treat ያደረገበት መንገድ አይሄድም።
ማንም አላረገም።
እንዴት እንዴት አንተ እንዴት አድርጎ ነው ኢትዮጵያ ህዝብና ህግ አካሉ ጋር ያለውን ክፍተት አታውቀውምና ነው ምን ለማለት ፈልገህ ነው?
አንድ ነገር ንገረህ።
እንኳን ይሄን አግኝቶ ክፍተቱን አታውቀዋለህ አታውቀውም?
አንድ የህግ አካል ቆይ ቆይ፣ ክፍተት እኮ በደንብ አለ ገና እኮ አሁን እኮ መንገጫገጭ ላይ አሁን እኮ ብልጭልጩን አትይ፣ አሁን መንገጫገጩን አትይ።
አይደለ? ስለዚህ ሰው የሆነ ነገር ሲባል የኔነት ስሜት የለውም።
እኛ ጋር እኮ አገራችን ላይ የሌለበት ምክንያት ምንድን ነው?
የኔነት ስሜት የለውም። ክፍተቱ።
ክፍተቱ የምን ክፍተቱ?
ላስረዳህ?
ምንድን ነው ክፍተት የመጣበት ምክንያት ንገረኝ።
እኮ ልንገርህ፣ የህግ አካሉ የህግ አስከባሪው አካል ማለት ነው ለህዝብ ነው መቆም ያለበት እንጂ ፖለቲካ ውስጥ መግባት የለበትም። ቆይ፣ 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 ልነግርህ ነው።
ያዝልኝ፣ ያዝልኝ እዚህ ጋር፣ እዚህ ጋር ያዝልኝ፣ ያዝልኝ እዚህ ጋር።
ቆይ፣ ፖለቲካ ስለሚደግፍ ፖለቲከኛን ደግፎ ህዝብ ላይ እርምጃ ስለሚወስድ ክፍተት አለ።
የህግ አስከባሪው ያማን ይሄኛው አለ። አሁን ያ እንዳይመጣ ምንድን ነው ማድረግ ያለበት ህዝቡ? ህዝብ ላይ ነው እኔ አሁን የምነግርህ። ህዝቡ ከህግ አስከባሪ ጋር ያለው communication መስተካከል አለበት። ገብቶሃል አይደል? ያለው communication ህዝቡ ራሱ ማስተካከል አለበት። እኔ አንድ ነገር ልንገርህ፣ UN ጋር መኪናዬን እኔ ጠጥቻለሁ፣ በጣም ጠጥቼ እየነዳው የዛሬ 13 ዓመት 15 ዓመት ወይ 14 ዓመት ታሪክ ልንገርህ። ከሳር ቤት ነው ከቦሌ በሳር ቤት አድርጌ እንዲህ አድርጌ በሳር ቤቱ ድልድይ ጋር ስሄድ አንድ ሀይገር እንዲገባብኝ ነክቶብኛል። እኔ ሰክሬያለሁ፣ ግን መንገዴን ይዤ ነው የምሄደው። ስነ ስርዓቴን ይዤ ነው የምሄደው።
ሰክረህ መንዳትህ በቃ ስነ ስርዓተ ቢስ ነህ።
ቆይ ቆይ እሱን ቆይ ቆይ ልነግርህ ነው። ግን no አውቃለሁ፣ ነፍሴን
በቃ ህግ ተጣስክ እኮ እዛ ጋር በቃ።
ቆይ ነፍሴን አውቃለሁ። እየሄድኩኝ እያለ አንድ ሀይገር እንዲገባብኝና አንዱ ማሳልፍ ከዛ እናትህ እንደዚህ ምናምን አለኝ። የማልቀለውጣ ሲለኝ እኔ በእንደዚህ መኪናውን እንዲዘጋውበትና ተያያዘን ከፖሊሶቹ ጋርም እንዲተያያዘ ሲሆን ፌዴራሎች መጡ። ፌዴራል ምንድን ነው ሲሉኝ ይኸው እንዲህ እንደዚህ እንደዚህ አልኳቸው። ያጠፋው ሀይገሩ፣ ፖሊሶቹ እንደዚህ እንደዚህ አሉ። ፌዴራሎቹ ከፖሊሶቹ ጋር ተያያዙ። ምልህ እንደዚህም አለ ነው ምልህ። ሁሉም ሳይሆን ነው ይሄ በራሴ ላይ በሌላው ሳይሆን በራሴ ላይ ያየሁትን ነው የምመሰክረው ማለት ነው። እና ፖሊስም ሆነ ፌዴራልም የተለያየ ነው። ሁሉም ውስጥም ያሉትም የተለያያቸው አመለካከት አለ። እና እኛ ለነሱ የምንሰጣቸው ክብር አሁን ለነሱ እንክብካቤ ብንሰጣቸው ህዝብ ሲገፋህ ወደ መንግስት፣ መንግስት ከገፋህ ደግሞ ወደ ህዝብ ትጠላላለህ። ማንም የህግ አስከባሪ ብትሆን ግን ህዝቡ ጋር ምንም ቢበደል እኔ ህዝቡ ብልጥ
ሀሳብን አከብራለሁ። ወደ ሀሳብ
ህዝቡ የኢትዮጵያ ህዝብ ብልጥ ቢሆን የህግ አስከባሪውን የሚለውን ነገር ስራው ስለሆነ ግዴታው ስለሆነ እሱ የሚለውን ነገር ቢያደርግና respect ቢያደርጋቸው ገብቷል አይደል? ህዝቡ ለማገልገል ወደ ኋላ አይሉም ነው የምልህ። ህዝብ አስከባሪ ወታደርም ፖሊስም ፌዴራልም ያን ነው እኔ feel አደርገው። የመከባበር ጉዳይ እንኳን ታናሽ የኔ ሀሳብ ነው።
እኮ ያንተ ሀሳብ ነው። እንደዛ ቢሆን የተሻለ ይሆናል
ታናሽና ታላቅ ቤት ውስጥ ሆነ ራሱ ታናሽ ወይ ጓደኛ ራሱ ያንተን ካላከበረ ወይ ምንም ካላለ የምታየው ነገር አለ። ፖሊስ ደግሞ ልብሱን ለብሶም ወይንም ምኑን ለብሶም በደሞዙ ይበሳጫል። ያንን ካላሰብክለት የሚያደርገው ነገር የሚለፋው ልፋትና ደሞዙን ሲያስብ በጣም ይበሳጫል። በዛ በዛ ነገር ለህዝቡ ሳይሆን ያው ለመንግስት ከተባረረ ምን ይበላል? ያ ነው ደሞዝ። ደግሞ መንግስት ደግሞ ያው አብይ ትንሽ ደሞዛቸውን ጨመር ቢያደርግላቸው ህዝቡን ስለሚደግፉት አብይ ደግሞ ደሞዙን cut ያደርግባቸዋል። አብይ ደሞዛቸውን አስተካክልላቸው፣ ከህዝብ ጋር ይስማሙ ባይ ነኝ እኔ።
ክቡራትና አለ ብስሬ የቀረ ነገር?
ያው እንግዲህ ሁሉም ተጠቅሷል። ነፃ ውይይት ስለነበረ እንግዲህ like፣ subscribe አድርጉ እላለሁ።
አዎ። በሚቀጥለውም በሌሎች ቪዲዮዎች እንገናኛለን።
No, no, no፣ አንድ ይሄን አስገባል እና ብስራት ቲዩብን ደግሞ በደንብ subscribe አድርጉ።
አንተ አስተዋውቅልኝ።
ብስራት ቲዩብን በደንብ subscribe አድርጎ ማለት ብስራት ቲዩብ ትንሽ ከቆመ No, no, no፣ በደንብ ምስል በደንብ እኮ የሚባለው አንተ subscribe አድርገህ ለወንድምህ ይህን subscribe አድርገው፣ ለዛ ለእናትህ subscribe፣ ለጓደኞች subscribe፣ ያኛው በደንብ ይባላል።
በደንብ ማለት ጫን ብለው ያዙት።
Subscribe ስትል አንተ ብቻ ነህ subscribe
አሁን ገና አሁን ገና
ካሳው
በደንብ የሚባለው ያ ነው።
አሁን ንግግሮች
ገብቶሃል አይደል? አንተ subscribe አድርገህ ለ friend ኦች share share ስታደርገው ያ በደንብ ይባላል። በደንብ ሲባል ጫን ነው የሚባለው።
እንትኑ ደቂቃ ያለ ነው።
ብስሬ እንግዲህ ያው ከአሁን ወዲህ እንኳን የምጠሩኝም አይመስለኝም። 3 ቀን አሰለችኋችሁ። 3 ቀን ነው 2 ቀን ግራ ገባኝ። 3 ቀን።
ክቡራትና ክቡራን በሚቀጥለው በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ።
ቻው።
Bye bye።